9 የባንክ ዘራፊዎች በቁጥጥር ስር ዋሉ። የትዳር አጋሩን በስለት በመውጋት ሕይወቷ እንዲያልፍ ያደረገ ግለሰብ በጽኑ እስራት ተቀጣ። 8000 ዶላርና ህገወጥ የጦር መሳሪያ በቁጥጥር ስር ዋለ። በምዕራብ ወለጋ 16 ሰዎች መታገታቸው ተነገረ። እየተካሄደ ባለው የሰላም ንግግር ውስጥ የውጭ ጣልቃ ገብነት እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የ8 ዓመት ሕፃን በአሰቃቂ ሁኔታ የገደለ ግለሰብ በጽኑ እስራት ተቀጣ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአፍሪካ አንድነትና ፓን አፍሪካኒዝም አስተዋጽኦ ላደረጉ ሽልማት አበረከቱ። በአዲሱ ቤተ መንግስት ግንባታ ዙሪያ የሚገኙ ነዋሪዎች ያለ ማስጠንቀቂያ ቤታችን እየፈረሰ ነው አሉ። አምስት ወረዳዎች በሸኔ ቁጥጥር ስር ውለዋል ተባለ። ጤና ይስጥልን ውድ የረመጥ ሚዲያ ቤተሰቦች፣ እንደምናላችሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ስትቆዩ የእነዚህን ወሬዎች ዝርዝር እንነግራችኋለን። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑና like ና share በማድረግ ለሌሎች እንዲዳረስ እንድታደርጉ በአክብሮት ጋበዝን። 9 የባንክ ዘራፊዎች በቁጥጥር ስር ዋሉ። በተለያየ ጊዜ ከአራት የባንክ ቅርንጫፎች ከ8 ሚሊዮን ብር በላይ የዘረፉ 9 ወንጀል ፈጻሚዎችን በቁጥጥር ስር አውሎ ምርመራ አጠናቆ በግለሰቦቹ ላይ ክስ እንዲመሰረት የምርመራ መዝገቡን ለሚመለከተው የፍትህ አካላት መላኩን የአዲስ አበባ ፖሊስ አስታወቀ። የወንጀል ፈጻሚዎቹ በቡድን በመደራጀት ሐሰተኛ የቀበሌ ነዋሪነት መታወቂያና የተያዥ ሰነድ በማዘጋጀት የጥበቃ ሰራተኞችን የጥበቃ አገልግሎት በሚሰጡ ተቋማት ውስጥ በማስቀጠር ወንጀሉን ሲፈጽሙ መቆየታቸውን በምርመራው አረጋግጧል። የወንጀል ፈጻሚዎች አባሪ የሆነው ገበያው ምስጋናው የተባለው ወንጀል ፈጻሚ ነሐሴ 3 ቀን 2014 ዓ.ም ይሰራበት የነበረውን የወጋገን ባንክ የረር ቅርንጫፍ ባንክ በርን ለሌሎች ግብረ አበሮቹ ከፍቶ በማስገባት አብሮት የተመደበውን የጥበቃ ሰራተኛ አፍነውና አስረው 409,172 ብር፣ አንድ ክላሽንኮቭ ጠመንጃ ከ30 ጥይት ጋር ዘርፈው ይሰወራሉ። የአዲስ አበባ ፖሊስ ባደረገው ጠንካራ ክትትል ገበያው ምስጋናው የተባለው የጥበቃ ሰራተኛ መስከረም 22 ቀን 2015 ዓ.ም በቁጥጥር ስር መዋሉን አስታውቋል። ግለሰቡ እንደተያዘ ሌሎች ግብረ አበሮቹን ለመያዝ በተደረገ ምርመራና የክትትል ስራ በሌሎች አራት ልዩ ልዩ የባንክ ቅርንጫፎችን የዘረፉ እና ሌሎች ሁለት የባንክ ቅርንጫፎችን ለመዝረፍ የሞከሩ ስድስት ግለሰቦችና ከባንኮቹ የተሰረቁ መሳሪያዎችን ያሻሻጡ ሶስት ግለሰቦችን በድምሩ 9 የወንጀል ፈጻሚዎችን ይዞ ምርመራ ማጣራቱን የአዲስ አበባ ፖሊስ አስታውቋል። ትኩረታቸውን በባንክ ቤቶች ላይ አድርገው ዘረፋ ሲፈጽሙ የነበሩ እነዚህ የተደራጁ ተጠርጣሪዎች ከኦሮሚያ ኢንተርናሽናል የረር ቅርንጫፍ መስከረም 15 ቀን 2015 ዓ.ም 2,418,882 ብር፣ ከወጋገን ሀያት ቅርንጫፍ ሚያዝያ 16 ቀን 2014 ዓ.ም 350 ሺህ ብር፣ ከአቢሲኒያ በሻሌ ቅርንጫፍ 3 ሚሊዮን 331 ሺህ ብር እንዲሁም ከህብረት ጎሮ ሰፈር ቅርንጫፍ 2 ሚሊዮን 390 ሺህ 120 ብር መዝረፋቸውን በምርመራ ተረጋግጧል። ከእነዚህ የወንጀል ድርጊቶች በተጨማሪ በህብረት ባንክ ሲቪል ሰርቪስ ቅርንጫፍና ጎሮ ቅርንጫፍ ዘረፋ ለመፈጸም ሞክረው እንደከሸፈባቸው የአዲስ አበባ ፖሊስ አስታውቋል። የአዲስ አበባ ፖሊስ ወንጀል ፈጻሚዎችን ተከታትሎ በመያዝና አስፈላጊውን የምርመራ ስራ አጠናቆ በዘጠኙ ወንጀል ፈጻሚዎች ላይ ክስ እንዲመሰረት የምርመራ መዝገቡን ለአቃቢ ሕግ መላኩን አስታውቋል። የትዳር አጋሩን በስለት በመውጋት ሕይወቷ እንዲያልፍ ያደረገ ግለሰብ በጽኑ እስራት ተቀጣ። ወንደሰን ከበደ የተባለ ተከሳሽ ወንጀሉን የፈጸመው የካቲት 23 ቀን 2014 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ልዩ ቦታው ቅሊንጦ የጋራ መኖሪያ ቤት ተብሎ በሚጠራው አካባቢ ነው። የአዲስ አበባ ፖሊስ እንደገለጸው ተከሳሹ ወይዘሮ ዮዲት መሐሪ ከተባለችውና የሁለት ልጆቹ እናት ከሆነችው የትዳር አጋሩ ጋር በተፈጠረ አለመግባባት ከሌሊቱ በግምት 11 ሰዓት ገደማ በስለት የተለያዩ የሰውነት ክፍሏን በመውጋት ሕይወቷ እንዲያልፍ አድርጓል። ተከሳሽ ወንደሰን ከበደ በፖሊስ ቁጥጥር ስር ውሎ ምርመራው ከተጣራና አቃቢ ሕግ ክስ ከመሰረተበት በኋላ ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የግድያና ከባድ ወንጀል ምድብ ሶስተኛ ወንጀል ችሎት ጥፋተኝነቱን በሰውና በሰነድ ማስረጃ በማረጋገጥ በ17 ዓመት ጽኑ እስራት እንዲቀጣ የወሰነበት መሆኑን የአዲስ አበባ ፖሊስ አስታውቋል። 8000 ዶላርና ህገወጥ የጦር መሳሪያ በቁጥጥር ስር ዋለ። ለመረጃው ቅርበት ያላቸው ታማኝ ምንጮችን ከጸጥታና ደህንነት አካላት ያገኙትን መረጃ ዋቢ አድርገው እንዳረጋገጡት በአራዳ ክፍለ ከተማ ወረዳ 4 ሰሜን ማዘጋጃ ተብሎ በሚጠራው አካባቢ በአንድ ግለሰብ ቤት በተደረገ ድንገተኛ ፍተሻ 8000 ዶላርና ህገወጥ የጦር መሳሪያ በቁጥጥር ስር ውሏል። በአዲስ አበባ የተለያዩ አካባቢዎች የህብረተሰቡን ሰላምና ደህንነት ለማወክ በህቡዕ የሚደረጉ እንቅስቃሴዎች መኖራቸውን በመረጃ ስምሪት ያረጋገጡ የጸጥታና ደህንነት አካላት በሚጠረጥሩ አካባቢዎችና ግለሰቦች ቤት የተጠናከረ ቁጥጥርና ፍተሻ እያደረጉ እንደሚገኙ መረጃው ጠቁሟል። በአራዳ ክፍለ ከተማ ወረዳ 4 ልዩ ቦታው ሰሜን ማዘጋጃ አካባቢ ተብሎ በሚጠራው አቶ ገብረ እግዚአብሔር አብርሃ በተባለ ግለሰብ መኖሪያ ቤት በተደረገ ፍተሻ በህገወጥ መንገድ የተቀመጠ 8000 ዶላር እንዲሁም አንድ ቺኮ መሳሪያ ከ46 ጥይት ሁለት መጋዘን ጋር፣ አንድ ኮልት ሽጉጥ ደግሞ ከ96 ጥይት ጋር ተይዘዋል። ግለሰቡ ከህወሓት ጋር ትስስር እንዳለው መጠርጠሩንና ማስረጃዎችም መገኘታቸውን የጠቆመው መረጃው በአሸባሪው ቡድኖች የግንኙነት መረቦች ላይ በሚደረጉ ክትትል መነሻነትም ሰንሰለታቸውን በመበጣጠስ ረገድ ከፍተኛ ውጤት እየተገኘ መሆኑን ምንጮች አስረድተዋል። በምዕራብ ወለጋ 16 ሰዎች መታገታቸው ተሰማ። የኦነግ ሸኔ ታጣቂዎች በኦሮሚያ ክልል ምዕራብ ወለጋ ዞን ውስጥ 16 ሰዎች ማገታቸውን ዶቼቬሌ ምዕራብ ወለጋ ዞን አስተዳደርና የቤንሻንጉል ጉሙዝ ክልል ጸጥታ ቢሮን ጠቅሶ ዘግቧል። ሰዎቹ የታገቱት ከቤንሻንጉል ጉሙዝ ክልል አሶሳ ከተማ በምዕራብ ወለጋ ዞን በኩል ወደ ካማሺ በተሽከርካሪ በመጓዝ ላይ ሳሉ መሆኑን የቤንሻንጉል ጉሙዝ ክልል ጸጥታ ቢሮ ገልጿል። አብዛኞቹ ታጋቾች የ12ኛ ክፍል ብሔራዊ ፈተናን አሶሳ ከተማ ተፈትነው ሲመለሱ የነበሩ ተማሪዎች ናቸው ተብሏል። እስከ ትናንት ምሽት ታጣቂዎች የለቀቁት ታጋች እንደሌለም ምንጮች ገልጸዋል። እየተካሄደ ባለው የሰላም ንግግር ውስጥ የውጭ ጣልቃ ገብነት እንዳለ ጠቅላይ ሚኒስትር ዶክተር አብይ ተናገሩ። በሰሜን ኢትዮጵያ የሚካሄደውን ጦርነት ለማብቃት በፌዴራል መንግስቱና በህወሓት መካከል በቀጠለው ንግግር ውስጥ ከባድ የውጭ ጣልቃ ገብነት እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ሲጂቲኤን ለተባለ የቻይና ዓለም አቀፍ ቴሌቪዥን እንደተናገሩት በቀጠለው ንግግርም ውስጥ የውጭ ጣልቃ ገብነት ቢኖርም የሰላም ስምምነት እንደሚደረስ ተስፋ እንዳላቸው ገልጸዋል። በዚህ ሳምንት ውስጥ ከተጀመረ ሁለተኛ ዓመቱን የሚደፍነው የሰሜን ኢትዮጵያው ጦርነት ለማብቃት በፌዴራል መንግስትና በህወሓት መካከል በደቡብ አፍሪካ ውስጥ ንግግር እየተካሄደ ይገኛል። ይህንንም ተከትሎ በአፍሪካ ህብረት አማካኝነት ሁለቱም ወገኖች ለሰላም ድርድር እንዲቀመጡና ደም አፋሳሹ ጦርነት በውይይት እንዲያበቁ ጥረት እየተደረገ ይገኛል። ለዚህም ሁለቱም ወገኖች በአህጉራዊው ድርጅት አሸማጋይነት ለመነጋገር ተስማምተው ከአንድ ሳምንት በፊት በከፍተኛ ተወካዮቻቸው አማካኝነት ፕሪቶሪያ ውስጥ እየተነጋገሩ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ ለቻይናው ቴሌቪዥን እንደተናገሩት ምንም እንኳን የተኩስ አቁም እንዲደረግ የዓለም አቀፍ ግፊት እየተደረገ ቢሆንም ኢትዮጵያውያን ለችግሮቻቸው ራሳቸው መፍትሄ መስጠት ይችላሉ ብለዋል። በእርግጥ ከግራም ሆነ ከቀኝ በርካታ ጣልቃ ገብነቶች የሚኖሩ ከሆነ በጣም አስቸጋሪ ይሆናል ብለዋል ጠቅላይ ሚኒስትሩ። ጨምረውም ኢትዮጵያውያን ችግሮቻቸውን በራሳቸው መፍታት እንደምንችል ሊገነዘቡ ይገባል ብለው ባለፈው ዓመት ለ5 ወራት የቆየው የተኩስ አቁም ስምምነት ከተጣሰ በኋላ በትግራይ ክልል ውስጥ ውጊያዎች ሲካሄዱ እንደቆዩ ተዘግቧል። በጦርነቱ ከባድ ሰብአዊና ቁሳዊ ውድመት እንደደረሰ ከሁሉም ወገን የተነገረ ሲሆን በሚሊዮኖች የሚቆጠሩ ደግሞ ሰብአዊ እርዳታ ጠባቂ ሆነዋል። የፌዴራል መንግስቱ ሰራዊት ከሳምንት በፊት ሽረ፣ አክሱምና አድዋን ከህወሓት የሽብር ቡድን ቁጥጥር ስር ማስለቀቁ ጠቅላይ ሚኒስትሩ አረጋግጠዋል። ህወሓቶች የሀገሪቱን ህግ እንዲያከብሩ፣ ህገ መንግስቱንም እንዲያከብሩ እና እንደ ኢትዮጵያ አንድ ክልል እንዲንቀሳቀሱ ለማሳመን እየሞከርን ነው ብለዋል። በሁለቱም በኩል በተወከሉ ከፍተኛ አመራሮች መካከል የሚደረገውን ንግግር የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ፣ የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታና የደቡብ አፍሪካ የቀድሞ ፕሬዝዳንት ፑምዚሌ ማላምቦ ናኩክ በአሸማጋይነት እየመሩት ነው። በተጨማሪም የምስራቅ አፍሪካ የልማት በይነ መንግስት ድርጅት ኢጋድ፣ የተባበሩት መንግስታት ድርጅትና የአሜሪካ መንግስት በታዛቢነት ተሳታፊ ናቸው። ሐሙስ ጥቅምት 24 2015 ዓ.ም 2 ዓመት የሚሆነው ጦርነት ትግራይ ውስጥ ተቀስቅሶ ወደ አጎራባች የአፋርና የአማራ ክልሎች ተዛምቶ ነበር። ጦርነቱ በትግራይ፣ በአማራና በአፋር ክልሎች ውስጥ ከፍተኛ ውድመት ከማስከተሉም ባሻገር በሚሊዮኖች የሚቆጠሩ ሰዎችን ለመፈናቀልና ለእርዳታ ጠባቂነት ዳርጓል። የ8 ዓመት ሕፃን በአሰቃቂ ሁኔታ የገደለው ግለሰብ በጽኑ እስራት ተቀጣ። ተከሳሽ ወንድሜ ዓለሙ ሆን ብሎ ሰው ለመግደል በማሰብ ጳጉሜ 5 ቀን 2013 ዓ.ም ከምሽቱ በግምት 12 ሰዓት በዘገም ወረዳ አበራሽ ዛዝበል ቀበሌ ልዩ ስሙ ኬልማ እየተባለ በሚጠራው ስፍራ የሚስቱ የግል ልጅ የሆነችውን የ8 ዓመት ሕፃን መቅደስ ገደፋውን በዱላና በጩቤ አሰቃቂ በሆነ ሁኔታ ገድሏል። ከገደላት በኋላም ወላጅ እናቷን በማስገደድና በማስፈራራት አስከሬኗን ለ3 ቀን በመኖሪያ ቤት ካቆየ በኋላ መስከረም 2 ቀን 2014 ዓ.ም ከምሽቱ 3 ሰዓት የሟች እናት ሚስቱ አስገድዶ አስከሬኗን አሸክሞ ወስዶ ኬልማ ኪዳነ ምሕረት ቤተ ክርስቲያን መቅበሩ ተገልጿል። ጥቅምት 9 ቀን 2014 ዓ.ም ድረስ ለማንም ሳይገልጽ ቆይቶ በክትትል ተደርሶበት ከቀበረበት ቦታ መርቶ ያሳየና የሟችን መሞት ስለተረጋገጠ የፈጸመውን ከባድ ወንጀል ፖሊስ ተጣርቶ በአቃቢ ሕግ ክስ ተመስርቶበት የቀረበበትን ክስ የአዊ ብሔረሰብ አስተዳደር ከፍተኛ ፍርድ ቤት የወንጀሉን ድርጊት በጥልቀት ሲመረምር ቆይቶ ጥቅምት 17 ቀን 2015 ዓ.ም በጓንጓ ወረዳ ፍርድ ቤት ባስቻለው ተዘዋዋሪ ችሎት ተከሳሽ ወንድሜ ዓለሙ የፈጸመው ወንጀል ተከሳሹን ያስተምራል፣ ሌሎችንም ያስጠነቅቃል በማለት 21 ዓመት ከ6 ወር ጽኑ እስራት እንዲቀጣ ወስኗል ሲል የአዊ ዞን ፍርድ ቤት ዘግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአፍሪካ አንድነትና ፓን አፍሪካኒዝም አስተዋጽኦ ላደረጉ ሽልማት አበረከቱ። ጠቅላይ ሚኒስትር ዶክተር አብይ አህመድ ቀዳማዊ ኃይለ ሥላሴን ጨምሮ ለአፍሪካ አንድነትና ፓን አፍሪካኒዝም እንቅስቃሴ አስተዋጽኦ ላደረጉ 17 የአፍሪካ ሀገራት የቀድሞ መሪዎች ቤተሰቦች ሽልማት አበረከቱ። የአፍሪካ ወጣት መሪዎች ጉባኤ ማጠቃለያ መርሃ ግብር ላይ በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን መሰብሰቢያ አዳራሽ ተካሂዷል። በማጠቃለያ ስነ ስርዓቱ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ለአፍሪካ አንድነትና ፓን አፍሪካኒዝም እንቅስቃሴ አስተዋጽኦ ላበረከቱ 17 የአፍሪካ አገራት የቀድሞ መሪዎች ቤተሰቦች ሽልማት አበርክተዋል። ቀዳማዊ አጼ ኃይለሥላሴ፣ የዛምቢያ የቀድሞ ፕሬዚዳንት ኬኔት ካውንዳ፣ የቀድሞው የታንዛኒያ ፕሬዚዳንት ጁልየስ ኒሬሬ፣ የዚምባብዌ የቀድሞ ፕሬዚዳንት ሮበርት ሙጋቤ፣ የሞሮኮ የቀድሞ ንጉስ ሐሰን ሁለተኛ፣ የጊኒ የቀድሞ ፕሬዚዳንት አህመድ ሴኮቱሬ፣ የማሊ የቀድሞ ፕሬዚዳንት ማዲቦ ኬይታ፣ የኮትዲቯር የቀድሞ ፕሬዚዳንት ፌሊክስ ሆፌት ቦይኚ እና የሴኔጋል የቀድሞ ፕሬዚዳንት ሊኦፖልድ ሴዳር ሴንጎር እውቅና ካገኙት መካከል ናቸው። በአካል ሽልማቱን መቀበል ያልቻሉ ቤተሰቦች በአፍሪካ ህብረትና ዲፕሎማሲያዊ አማራጮች እንደሚያገኙ ተገልጿል። የጠቅላይ ሚኒስትር ጽህፈት ቤትና የውጭ ጉዳይ ሚኒስቴር በጋራ ያዘጋጁት የአፍሪካ ወጣት መሪዎች ጉባኤ ከጥቅምት 19 ቀን 2015 ዓ.ም ጀምሮ በአዲስ አበባ ሲካሄድ ቆይቷል። የፓን አፍሪካኒዝም እሳቤና ፍልስፍናን ለአዲሱ የአፍሪካ ትውልድ ማስተዋወቅና አብሮነትን ማጠናከር ዓላማው ባደረገ በዚህ ጉባኤ ከ42 የአፍሪካ ሀገራት የተውጣጡ ወጣት መሪዎች፣ የአፍሪካ ሀገራት የቀድሞ መሪዎች ተሳትፈውበታል። በጉባኤው የኢትዮጵያ የቀድሞ መሪዎች ልምዳቸውን አካፍለዋል ሲል የዘገበው ኢዜአ ነው።
በአዲሱ ቤተ መንግስት ግንባታ ዙሪያ የሚገኙ ነዋሪዎች ቤታችን ያለ ማስጠንቀቂያ እየፈረሰብን ነው አሉ። ከፈረንሳይ እስከ የካ አባዶ ባለው ቦታ የሚገኙ የመዲናዋ ነዋሪዎች እስከ 100 የሚጠጉ አባወራዎች በድንገት ቤታቸው እየፈረሰባቸው እንደሆነ ተናገሩ። የጫካ ፕሮጀክት ከተሰኘው የአዲሱ ቤተ መንግስት ግንባታ ጋር በተገናኘ በዙሪያው የሚገኙ በርካታ ዜጎች መኖሪያ ቤታችን በድንገት እየፈረሰብን ነው ያሉ ሲሆን፣ በአካባቢው የአየር ካርታ አለን የሚሉ ባለቤቶች ቤታችን መቼ እንደሚፈርስ ስንጠይቅ አንናገርም፣ በሌሊት መጥተን ነው የምናፈርሰው የሚል ምላሽ ከመንግስት አካላት እየደረሳቸው እንደሆነ ተናግረዋል። ለጊዜው ቤታቸው ያልፈረሰባቸው የአካባቢው ነዋሪዎች ቤታችን በድንገት ይፈርሳል በሚል ከፍተኛ ስጋት ውስጥ ነን ሲሉም ጠቁመዋል። አምስት ወረዳዎች በሸኔ ቁጥጥር ስር መውደቃቸው ተነገረም። ፋስት መረጃ የፌስቡክ ገጽ ከሰላሌ የደረሰኝ መልእክት ነው ብሎ ባሰራጨው መረጃ እስካሁን እየተፈጸመ ያለው ግድያ በጣም ለመናገር የሚከብድ አሰቃቂ ወንጀል ነው። በዞኑ አምስት ወረዳ ሙሉ በሙሉ በሚባል ደረጃ በሸኔ ስር ወድቀዋል። 1. በወረ ጃርሶ ሙሉ የገጠር ቀበሌና ከተማ ቀሬ ጎሃን ብቻ ነው ቀን ቀን መንግስት የሚያስተዳድረው፣ ሌሊት ሸኔ ነው። 2. ኩዩ ወረዳ ሙሉ 34 የገጠር ቀበሌ የሚያስተዳድረው ሸኔ ነው። ገብረ ጉራቻ ከተማን መንግስት ቀን ቀን፣ ሌሊት ሸኔ። 3. ደገም ወረዳ ሙሉ የገጠር ቀበሌ ሃምቢሶ ከተማን ብቻ መንግስት፣ ያውም ቀን ቀን። 4. ሂደቡ አቡቴ ወረዳ ሙሉ የገጠር ቀበሌ እዛም ኤጀሬ ከተማን ብቻ ቀን ቀን መንግስት። 5. ያያ ጉለሌ ወረዳ ሙሉ የገጠር ቀበሌ ፊታል ከተማን ብቻ ቀን ቀን መንግስት የሚያስተዳድረው። በእነዚህ አምስት ወረዳ ምንም የመንግስት መዋቅር የሚባል የለም። የማህበራዊ ተቋማት አገልግሎት ማለትም ትምህርት ቤቶች፣ ጤና ጣቢያ ሙሉ በሙሉ የሉም። ከግማሽ በላይ ተቃጥለው ወድመዋል። ግማሹ አገልግሎት አይሰጡም። በሺህ የሚቆጠሩ የመንግስት ሰራተኞች፣ መምህራን፣ የጤና ሰራተኛ ከጤና ኤክስቴንሽን ነርስ እስከ HO ድረስ ለ3 ዓመት ሙሉ ያለ ስራ ደሞዝ እየተከፈላቸው ነው። ከ400 በላይ ትምህርት ቤት፣ 50 ጤና ጣቢያ፣ 160 በላይ የቀበሌ ጤና ኬላ፣ ከ160 FTC፣ 160 በላይ የቀበሌ አስተዳደር ጽሕፈት ቤት ወድመዋል። አገልግሎት አይሰጡም። በእነዚህ ቀበሌ የመንግስት መዋቅር ፈርሶ ከግማሽ በላይ ሸኔ የሾማቸው የቀበሌ መዋቅር ህዝብ እያስተዳደሩ፣ ግብር እየለቀሙ፣ የህብረተሰቡን ግጭት እየፈቱ እያስተዳደሩ ነው። ይህ ሁሉ ችግር እያለ የመንግስት የጸጥታ መዋቅር የህብረተሰቡን ሰላም ከማስከበር ዘረፋና ግድያ ላይ ነው ያሉት። የአስተዳደር መዋቅሩ ከዞን ጀምሮ የጸጥታ አካሉን ማዘዝ አይችሉም። ዞኑም እነዚህ ወረዳ ወርዶ የክትትልና ድጋፍ መስጠት አቁሞ ነው ያለው። ይህን ሁሉ ችግር ተሸክሞ ነው ያለው የሰላሌ ህዝብ የሚናገርለት የለም፣ የሚሰማውም የለም። እስካሁን ማለትም ከ2011 ዓ.ም ጀምሮ በእነዚህ ወረዳ ማለትም የሞተ፣ ከቤቱ የተፈናቀለ፣ ቤት ንብረቱ የወደመ ምንም የሚያዝ የሚዘገብ data የለም። ማንም የሚጠይቅ የለም። ተጠያቂነት የለም። ፋስት መረጃ በፌስቡክ ገጹ እንዳሰራጨው። ውድ የረመጥ ሚዲያ ቤተሰቦች፣ አብራችሁን ስለቆያችሁ ከልብ እናመሰግናለን። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጠየቅን like ና share በማድረግ ለሌሎች እንዲዳረስ እንድታደርጉ በአክብሮት እንጠይቃለን። ጤና ይስጥልኝ።